155 AM.
በሴካፋ የፊታችን አርብ የኢትዮጵያ ንግድ ባንክን የሚገጥመው የራየን የሴቶች እግር ኳስ ክለብ አጭር ዳሰሳ። ጊኩንዶ በሩዋንዳ፣ The Adorable One በእንግሊዘኛው ትርጉም ማራኪዎቹ በእኛ የሚሰኙት የወንዶቹ ራየን ስፖርት ክለብ በሩዋንዳና በአፍሪካ ትልቅ ስም አላቸው። በ1960ዎቹ ምስረታቸውን አድርገው ከሀገራችን ክለቦች ጋርም በተለያየ ጊዜ ተገናኝተዋል። ራያን ስፖርት የሴቶች እግር ኳስ ክለብ ታሪክ ግን የትላንት ያህል ቅርብ ነው። በጣት በሚቆጠሩ የምስረታ ዓመታቸው በ20ዎቹ ጉልህ እድገት አሳይተዋል። ክለቡ በ2022/23 የውድድር ዘመን የሩዋንዳ ሁለተኛ ዲቪዚዮን ሊግ ሻምፒዮን የተሸለመና ያደገ ሲሆን፣ ይህ ስኬት በሀገሪቱ በስፖርት ውስጥ የላቀ እውቅና እንዲያገኝ አድርጎታል። ድሉን ተከትሎ ወደ ሩዋንዳ የሴቶች እግር ኳስ ከፍተኛ ሊግ ከፍ ብሏል። በ24/25 ወቅት የራየን የሴቶች እግር ኳስ ክለብ የፌርዋሳ ሱፐር ካፕ በማሸነፍ ሌላ ወሳኝ ምዕራፍ አስመዝግቧል። የራያን ስፖርት የሴቶች እግር ኳስ ክለብ በ1968 የተመሰረተውና ከሩዋንዳ በጣም ተወዳጅና ውጤታማ የወንዶች እግር ኳስ ክለቦች አንዱ በሆነው በሰፊው ራያን ስፖርት እግር ኳስ ክለብ ጥላ ስር ይሰራል። የሴቶች ቡድን እድገት ከቅርብ ዓመታት ወዲህ በሩዋንዳ በኢንቨስትመንትና በተሳትፎ እየጨመረ በመጣው የሴቶች እግር ኳስ እድገት አካል አንዱ ነው። አምና ኢትዮጵያ ባስተናገደችው ሴካፋ ውድድር የመጀመሪያ ተሳትፎን ያደረገው ራያን የሴቶች እግር ኳስ ክለብ ጥሩ እንቅስቃሴ አሳይቶ ከምድቡ ግን ምንም አይነት ጨዋታ ማሸነፍ አልቻለም። በተለይ ከንግድ ባንክ ጋር የመጀመሪያ ግንኙነታቸውን አድርገው 3-2 የተሸነፉበት ምርጥ ጨዋታቸው ነበር። በኢትዮጵያ ቆይታቸው ከሜዳ ውጪ የተለያዩ ግንኙነቶች ፈጥረው የትብብር ፊርማዎችንም ተፈራርመዋል። በተለይ ከኢትዮጵያ ስፖርት አካዳሚ ጋር በነበረ ግንኙነትና ውይይት እንደ ክለብ ብቻ ሳይሆን እንደ ሀገር በቂ ተሞክሮ ወስደው ሄደዋል። የትጥቅ አምራቾችንም ጎብኝተዋል። ሩዋንዳ እንደተመለሱ የ11 ጊዜ የሊጉ ሻምፒዮንን ክለብ በመርታት የሩዋንዳ ሱፐር ካፕ አሸናፊ ሆነዋል። ዘንድሮ ዳግም የተሳትፎ እድል አግኝተው ኬንያ በምታዘጋጀው ሴካፋ ለሁለተኛ ጊዜ ለመሳተፍ ልዑክ ቡድኑ ኬንያ ገብቷል። በ4 ዓመታት ምስረታ ታሪካቸው አራት የተለያዩ የሀገሪቱ ውድድሮች ዋንጫን አንስተዋል። በቀድሞ አሰልጣኛቸው ክላውድ እየተመሩ 10 ተጫዋቾች በአዲስ መልክ አስፈርመው ዘንድሮም የተሻለ ሴካፋን ይመኛሉ። የፊታችን አርብ የመክፈቻ ጨዋታቸውን ከአምናው ሻምፒዮን ጋር ለሚያደርጉት ራዮን መልካም ቆይታ፣ ድል ለኢትዮጵያ ንግድ ባንክ ተመኘን። ቸር እንሰንብት።